ቅዳሜ ከሰዓት ነው። ቅዳሜ ከሰዓት ላይ ደግሞ የቅዳሜ ቤተሰቦች ችሎታቸውን ያሳዩናል። ዛሬ መድረኩን ክፍት አድርገን አንድ ሰው እየጠበቅን ነው። ደርሷል። ማን ነው?
የቅዳሜ ከሰዓት ቤተሰብ ነው። ከዚህ በፊትም እንግዲህ መግቢያችን ላይ መጥቶ ድምቅ አድርጎልን ነበረ። በጣም ደስ ደስ የሚሉ ቆየት ያሉ ሙዚቃዎችን ተጫውቶልናል። አቤል ጌትነት ይባላል። እዚህ ስቱዲዮ ደርሷል። አቤል እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በድጋሚ ስላየን በጣም ደስ ብሎናል።
እኔም ደስ ብሎኛል ስላገኘኋችሁ።
በጣም አሪፍ። ዛሬ ደግሞ ያው እንግዲህ በግልህ ችሎታ ልታሳየን ነው። ከዚህ በፊት ሁለቱ ናችሁ ነበር የመጣችሁ መግቢያ ላይ ከጓደኛ ጋር። ዛሬ ደግሞ ደሳስ የሚሉ ሙዚቃዎችን ተዘጋጅተን እንደመጣ ስለምናውቅ የቅዳሜ ቤተሰቦች ዝግጁ ነን? ዝግጁ ናችሁ? ያው መድረኩ ክፍት ነው።
ልፋቴን ላንቺው መረረኛ ላልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኛ ላልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም። በኩልነት ስደክም አቅም እየተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አልድንም አትጠራጠሪ ስጋዬም ላንቺው ነው አታርጊኝ ብጣሪ ከመሞት አልድንም አዎ አልድንም አትጠራጠሪ ስጋዬም ላንቺው ነው አታርጊኝ ብጣሪ።
Wow አቤል በጣም ቃላት የሚያሳጥር በጣም በሚገርም ሁኔታ የክቡር ዶክተር ጥላሁን ገሰሰን ሙዚቃ ነው የተጫወተልን።
አዎ
ከዚህ በፊትም እንደዚሁ ተጫውቶ
አስደምሞናል።
በጣም አዎ
አዲስ አይደለም ለሱ ማስገረም፣ ግን ዛሬ የቅዳሜ ከሰዓት ቤተሰቦች እነሱ መሀል ነው የዘፈነውና እንዴት ነበረ? እንዴት አያችሁት? ያው ሁልጊዜም ሰው ሙዚቃን ከልቡ ሲሰራ ሲለፋበት ሲጥርበት ሁሌም ሙዚቃው ላይ እየተለወጠ እየተሻሻለ ነው የመጣውና ባለፈው ከነበረው ለእኔ ባስ ብሎብኛል አሁን።
በጣም በጣም
ስለዚህ ምን አይነት ዝግጅቶችን እያደረግክ ነበር? እንዴት ነው ሙዚቃ የምታጠናው? እስኪ እሱን ንገረን።
ያው በጣም interested ስለሆንኩ ሙዚቃ ላይ በደንብ ነው የማጠናው። አንድ ሙዚቃ 2 ሳምንትም 3 ሳምንትም ሊፈጅብኝ ይችላል እውነቱን ለመናገር በደንብ ለመረዳትና ለመዋሃድ ማለት ነው፣ ልቡን ለማግኘት የሙዚቃው ማለት ነው።
ልቡን በጣም ደስ የሚል አገላለጽ፣ የሙዚቃውን ልቡን ለማግኘት።
አገላለጹ እራሱ አዎ ማለት በዚህ ልክ ሙዚቃ መጫወት በጣም ከባድ ነገር ይመስለኛል። በተለይ ደግሞ ከባባድ ሙዚቃዎች የሚባሉ አሉ አይደለ? ከሙዚቃ ሙዚቃ እንደ ባለሙያ ቢለያይም ግን ለአድማጭ ራሱ ስንሰማቸው ይሄ በጣም ድምፅ የሚፈልግ ሙዚቃ ይመስላል እና እንዴት ነው እነዚህ ሙዚቃዎች የምትመርጠው? ከአንተ ድምፅስ ጋር እንዴት ሊሄዱልህ ቻሉ?
ያው ጥላሁን ገሰሰን በጣም ነው የምወደው እና በጣም ስሰማው ነው ያደግኩትኝ። ሁለተኛ ደግሞ በያዝኩት ነገር ላይ በጣም ጠንክሬ ሰርቼ top የሚባለው ነገር ላይ ነው እንጂ መሆን የምፈልገው እንትናና እነ እንትና መባል አልፈልግም። ስለዚህ ያ እንትና የሚባለውን ሰው ነው መሆን የምፈልገው። ስለዚህ በደንብ ነው dedicated ሆኜ የምሰራው፣ ዲሲፕሊን ነኝም ብዬ አስባለሁ በግሌ። እንደዛ እያደረኩኝ ነው የምሰራው።
ሌላ ስራ አለ ከሙዚቃ ጎን ለጎን?
በጣም አሪፍ።
መተዳደሪያ ሌላ የምሰራው ስራ አለኝ፣ ግን passion ኤ ወይም ራዕዬ ያለው በሙዚቃ ውስጥ ነው።
ምን ትሰራለህ? ሌላ ስራ?
ሆቴል ላይ እሰራለሁ።
ሆቴል ላይ ትሰራለህ።
እሰራለሁ። ሆቴል ላይ።
በጣም አሪፍ፣ ደስ የሚል ነገር ነው። ያው ልቡን አግኝተህ እንደምትዘፍነው የልብህን እንደምታገኝ በእርግጠኝነት መናገር እችላለሁ።
አመሰግናለሁ።
መልካም እድል ላለው ሌላ ሙዚቃ እስኪ ጨምር።
እሺ። ዛሬስ ዛሬስ ካይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ፣ ዛሬስ ላንባዬን አንስቼ ወጣሁኝ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ፣ በቀን መብራት ይዤ ተቆጠርኩ እንደ ጅል፣ እኔስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ስለምኔዋ፣ የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ፣ ወንዙ ዳር አትጥሪኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል፣ አንቺን አሳስቆ እኔን ይወስደኛል። በወግ ያለኮትን ዘራፍ ሲሉ ሸሽቶ የታገለኝ ጀመር ፍቅርሽ ጦር አንስቶ፣ አንቺው ክረም የለኝ ዘንጎን ይመልሰው ጦር ይሰበቃል ወይ ጋሻ በሌለው ሰው፣ ጦር ይሰበቃል ወይ ጋሻ በሌለው ሰው፣ ጦር ይሰበቃል ወይ ጋሻ በሌለው ሰው፣ ጦር ይሰበቃል ወይ ጋሻ በሌለው ሰው። አቤት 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 አሃ አቤት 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 ዋዋ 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 ዋዋ።
በድጋሚ እያስደመመን ነው። አሁን ደግሞ የዳዊት ጽጌን በራስ መንገድ ነው የምትጫወተው። በጣም ጉልበት ባለው ድምጽ በጣም ነው ደስ የሚለው ድምፁ።
በጣም ዋዋ ሲል አብሬ ዋዋ ተቀባይ አትፈልግም
በቃ ባይቆም
ያስፈልጋል።
አለ እኔ ያለው አንድ ሌላ ደግሞ የቅዳሜ ቤተሰብም አለ።
አዎ
በጣም ጎበዝ እንደኔ ድምጽ ያለው
ቤተሰብ።
እንዳንተ።
እንደኔ ድምጽ ያለው ሰው ምን አለ
አቤል ግን አሁን ላይ በሙዚቃ ምን አይነት ቦታ ላይ ነው ያለኸው? ምን አይነት መድረኮች ላይ ትሰራለህ ወይ? ሌላ ሙዚቃ የምትጫወትባቸው ቦታዎች የት ናቸው?
እስካሁን መድረኮች ላይ የጀመርኩበት መንገድ የለም፣ ወይም ወደ ቢዝነሱ አልገባሁበትም። ነገር ግን training የማደርግበት ቦታ አለ። ከዚህ በፊት እንደተናገርኩት ህንደኬ የኪነ ጥበብ ቡድን የሚባል ቡድን ውስጥ እሰራለሁ እና እዛ ብትመጡ በጣም የሚገራርሙ ልጆች ናቸው ያሉት፣ ያልታዩ ልጆች ማለት ናቸው። Promotion ብቻ የቀራቸው በጣም ብዙ የሚያስደንቁ ልጆች አሉና አሁን ላይ ደግሞ እኔ በዚህኛው መንገድ ራሴን promote አድርጌ ወደ ቢዝነሱ መግባት እፈልጋለሁ።
በጣም ትልቅ ነገር ነው። የቅዳሜን ከሰዓት ፕሮግራምን ብዙ ሰዎች ይመለከታሉ። ከዚህ በፊት ከቅዳሜ ከሰዓትም ላይ እንደዚሁ ለሙዚቃ የታጩ ሙዚቃ እየሰሩ ያሉ ሰዎችም አሉና ይህ ጥሩ አጋጣሚ ነው ለሁሉም የቅዳሜ ከሰዓት ቤተሰቦች የምንናገር ይሄንን ነው። የያዛችሁትን ነገር ይዛችሁ አትቀመጡ። 7696 ላይ ኬኬ ብላችሁ እኛ ጋር ኑና ያላችሁን ነገር ስጡን። ያንን ሙያ ደግሞ የሚፈልጉ ሰዎች ከእናንተ ጋር ይገናኛሉ። ይሄ መገናኛው መድረክ ነው፣ መነሻው ነው ማለት ነው። መድረሻው ደግሞ ሌላ ቦታ ነው የሚሆነውና ያሰብክበት ቦታ እንደምትደርስ አልጠራጠርም።
Of course.
እኔ አሁን እንደ ጥያቄ ውስጥ የሚፈጥርብኝ ምንድን ነው፣ አንዳንድ የምትወጂው ነገር ቦታና ጊዜ ሳይመርጥ ከውስጥ ሾቶ የሆነ ነገር ይሆናል። ስራ ላይ ሆነ በሙዚቃ ሰዎችን አስደምመህ ታውቃለህ ወይ? ወይ ድንገት ተነስተህ ዘፍነህ ታውቃለህ ወይ? እስኪ እንደዚህ አይነት ገጠመኞች ካሉ ንገረኝ።
ምናልባት ስራ ቦታ ላይ እንደዚህ employment ሲዘጋጅ እዛ ላይ ይዘፍናለሁ እና ሁሉም ያለ ቦታ ነው ነው የሚሉኝ። እውነትም ያ መዳረሻ የሆኝ አይደለም፣ just የማልፍበት መንገድ ነው እንጂ።
አዎ፣
እና ብዙ ጊዜ እዛ ሳዘጋጅ በጣም ነው የሚደነቁት ልጆች ማለት ናቸው።
ትዘፍናለህ?
አሪፍ አባባል ነው ያለው። መድረሻ አይደለም አሁን እየሰራው ነው ያለውን ስራ የሚሰራው ማለፊያ ነው፣ እየሄደ ነው።
ማለፊያ ነው።
ዛሬም ደግሞ እዚህ ቅዳሜ ከሰዓት በዚህ መድረክ ላይ መገኘቱም ደግሞ እንደተባለው ከተለያዩ ሰዎች ከተለያዩ ሙያው ካላቸው ሰዎች ጋር አንድ ላይ ተቀናጅቶ የተለያዩ ትልልቅ ስራዎችን መስራት የሚችል ትልቅ አቅም ጉልበት ያለህ ወጣት ስለሆንክ እኛም በርታለን። ስለመጣህም በጣም ነው የምናመሰግነው።
ቤት ውስጥ ያሉ ሰዎች በእርግጠኝነት በሁለቱ ሙዚቃ በደንብ ተዝናንተዋል። አሁን ሶስተኛው ነው አቤል። አሁንም ያው ይደገም ይባላል እየተባለ ነው።
ይደገም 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 እያሉ አዎ።
የፍቅር ገዳም ያደለሽ ሰውነት ናፍቆትን ሰንቅ የሚመንኑበት፣ የፍቅር ገዳም ያደለሽ ሰውነት ናፍቆትን ሰንቅ የሚመንኑበት፣ በእምነት ካልተዘርታ ጸንታ እንድትለመልም ነፍስ ያንቺን ትሻለች ዛሬም በዚች ዓለም። በእምነት ካልተዘርታ ጸንታ እንድትለመልም ነፍስ ያንቺን ትሻለች ዛሬም በዚች ዓለም። በእውነት መዓዛ ጠረንሽ፣ በእውነት አለው ልዩ መስህብ፣ በእውነት ሳይጠጡ የሚያረካ፣ በእውነት ሳይበሉ የሚያጠግብ፣ በእውነት ካልማዝ ከእንቁ በላይ፣ በእውነት ብዙ ዋጋ ያለሽ፣ በእውነት የሴቶች ናሙና፣ በእውነት ወንድነት ያደለሽ፣ በእውነት ወንድነት ያደለሽ፣ አይደረግም አይደረግም፣ ግልጹ ልንገርሽ አንጀቴን ልግለጽ ሕልሜን። አይደረግም አይደረግም፣ ግልጹ ልንገርሽ አንጀቴን ልግለጽ ሕልሜን። ገላዬ ቢታይ አምሮበት ደምቆ ዓይኔ ቢማትር ከአድማስ ርቆን አይደረግም አይደረግም፣ በአገር በምድሩ ሸጋ ቢሞላን አይደረግም፣ ከአንቺማ ሌላን አይደረግም አይደረግም።
Wow አይደረግም። ጥሩ ነው።
አቤል አሳጠረብን። በቃ ስንጠብቀው እያጠረ ስንጠብቀው እያጠረ በጣም የሚወደዱ ሙዚቃዎች ናቸው ደግሞ አይደለ?
አዎ አጠረ እንጂ በጣም አሪፍ ነው እውነት። በጣም እንዴት ነበር?
ሙዚቃዎቹ ምርጫውም
አሪፍ ነው። የተወዳጁ ሙዚቀኛ ማዲንጎ አፈወርቅ ሙዚቃን የተጫወትከው ነፍሱን ይማረው። ያው በጣም ጥሩ አድርገን የተጫወትከው እስካሁን ያሉትንም ሶስቱ ሙዚቃዎች በጣም ተመስጠን ነው ስንሰማ የነበረው። የቅዳሜ ቤተሰቦችን በስቱዲዮ ያሉት በቤት ውስጥም ያሉ ሰዎች ደግሞ በእርግጠኝነት እንደወደዱት በ comment ኣቸው ከስር ይነግሩናል። እሱን እንጠብቃለን። እንግዲህ አቤል እናመሰግናለን። ያሰብክበት እንድደርስ እንደ ቅዳሜ ከሰዓት ምኞታችን ነው። የሆነ ተለቅ ያለ ቦታ ላይ ደግሞ ደርሰን ድጋሚ እንደምንገናኝ በጣም እርግጠኞች ነን። አሁን ደግሞ አንድ ለመንገድ ለምን ወደ ቀጣዩ ፕሮግራም መሄድ አለብና ግዴታ።
አሸጋግረን
ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ፣ አይነ ቆሎ ሽንጠሎጋ የወለዱ እንደሆን
ነይ ማማዬ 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 ማማዬ፣ መልካም ጸባይ ያላት የወለዱ